መስፍንና ሀንቾ በስተመጨረሻ ከባድ ነገር አገኙ። የእርግብ ስልክ መኝታ ቤት ሲደወል አቶ መስፍን እንግዲህ ስልኩን አንስቶ ሲያዳምጥ የወይዘሮ ባዩሽ ድምጽ መሆኑን አረጋገጠ። ከዛም በመቀጠል መስፍን ዝም ብሎ እርግብ የምታወራውን ሁሉ ከሰማ በኋላ ወይዘሮ ሜላትን ጠራትና መቼም ይሄ ባዩሽ ድምጽ መሆኑን ታውቂያለሽ፣ በእርግብ ስልክ ደውላ የምትላትን ስሚ አክስቴ፣ ይህንን ቤት እየተጫወትንበት ነው። ሁላችንም የምንፈልገውን ነገር አገኝተን ዘወር እንላለን። ቤቱም ደግሞ እንደምትገዛልኝ ሴትየቱ ቃል ገብታለች። ሀናን ደግሞ የተፈጠረውን በሙሉ ሀና ናት ብዬ ተናግሬ ሀናን ከዚህ ቤት አዋርደውና ከልክ በላይ ተናግረው አባረዋታል ብላ የምትናገረውን መልእክት በሙሉ የባዩሽን ድምጽ ከሰሙ በኋላ ሜላትም ራሷን መቆጣጠር አቃታት። ሀናም ደግሞ እስካሁን ድረስ ሳያምኗትና እስካሁን ድረስ እንደፈለገች ስታደርጋት የነበረችው ሜላት በራሷ ስራ አፍራለች ማለት ነው። ከሰላምዬ ጋር የሀንቾን አባት አግኝቼ እውነታውን ማዳመጥ እፈልጋለሁ፣ እውነታውን መስማት እፈልጋለሁ፣ እየሆነ ያለው ነገር ምንድን ነው ብላ ስትል ሰላምዬም ደግሞ ችግር የለውም ከሀና አባት ጋር ተገናኝታችሁ እውነታውን ታወራላችሁ እያለች ስትላት ነበረ። ሀና ዛሬ ግን ተናዳ አባቷን የማይባል ነገር ብዙ ነገር ብላው እሱም ደግሞ ከቤት አልቅሶ ወጥቷል ማለት ነው። አባዬ አንተ ሌባና አስመሳይ ሰው ነህ። ምንም ይሁን ምንም አንተ እንዴት 50,000 ብር ልትቀበል ትችላለህ? ከደህና ቤተሰቦቼ አዋረርከኝ ብላ ስትለው ኖላዊም ደግሞ ሀና እኔን አታውቂኝም እንዲህ እስከ ዛሬ ድረስ ፈጽሞ ይሄን እንድትይኝ አልፈለግኩም። እኔ ኖላዊ ነኝ እንዴ ማንንም ብር ምለቅመው? እርግብንም የተከታተልኳት የልጅን መስቀልና ፎቶ ስለወሰደች ታሪክሽን ለመመለስ ብዬ ነው። ከዛ ውጭ ግን ያደረኩት ነገር የለም ብሎ ደነገጠ። አይ አባ፣ ከአሁን በኋላ ብዙ ነገር እንድትለኝ አልፈልግም። የኔና አንተ ነገር አብቅቷል። ከዚህም በፊት ተው፣ እንዲህ አይነት ነገር አታድርግ ሲባል ሲባል ደግሞ ወደ ሌብነት ትሄዳለህ እንዴ? እኔ እንደዚህ አይነት አባት አላሳደገኝም። እኔም ደግሞ ቤተሰቦችን አገኛለሁ ብዬ እፍረትና ውርደት ነው የተከናነብኩት ብላ አለችው። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች ቻናሉን like፣ subscribe እያደረጋችሁ ለምታበረታቱን በጣም እናመሰግናለን። እጅግ በጣም ተወዳጁ የኖላዊ ድራማ እንደቀጠለ ይገኛል። የሀንቾ እውነታ በስተመጨረሻ እንደሚጋለጥም ግልጽ ነው። መስፍን ግን ለአንዴና ለመጨረሻ ጊዜ ከባዩሽ ጋር ያለሽን ግንኙነት እዚህ ጋ ላይ ማቆም አለብሽ ብሎ ከባድ ውሳኔ ሜላት ላይ ወስኖባታል። ሜላትም ደግሞ እውነት አብሮ አደጌ ጓደኛ ናት ወይ እንደዚህ ያደረገችው የኔ እህት ናት ብዬ ናት ወይ እንደዚህ ያደረገችው ብላ በጣም ከሚባለው በላይ ነው የተናደደችው። ሀንቾ አቶ ኖላዊን ምንም ስሜት ላይ ብትሆንም ማባረርና መሳደብ የለባትም። ሌባ ብላ ሰድበዋለች። እሱም ደግሞ መጠጡን እየጠጣ ጊዜውን በሙሉ ከነ ዘሪሁን ወይንም ከነ ተምቹ አጎት ጋር እያሳለፈ ይገኛል ማለት ነው። ተምቹ በስተመጨረሻ ወደ ወይዘሮ ሜላት ቤት ሄዶ 50,000 ብሩን ለእርግብ እንደሰጣት ቃሉን ሰጠ። የትና ምን አደረገችው የሚለውን ጥያቄ እሱ ደግሞ እርስዎ ለምን እሷን አይጠይቋትም? እኔ ምን ላይ እንዳደረገችው አላቅም ብሎ ነው የዘጋው ማለት ነው። በሰዓቱ ደግሞ እንግዲህ ጆሮና ተምቹ ያንን ብር ከባዩሽ ጋር አይተውት ነበር። ለሆነ የሴትዮ ሰጥታታለች ብሎ ቢል እውነታው ይጋለጥ ነበር ማለት ነው። እንግዲህ የሆነ ሴትዮ ማናት የሚለውን በምልክት ወይም በፎቶ ቢናገር ኖሮ ሜላት ትነቃ ነበር። አሁን ላይ ግን እውነታውን ለማግኘትና የ50,000 ብር እርግብ የት አደረገችው የሚለውን የሀንቾን አባት አግኝታ ለማውራት ወስናለች ማለት ነው። ሰላምዬም በዚህ ተስማምታለች። ሀና በጣም ከባድ ስሜት ላይ ስለነበረች ሰላምዬንም ውጭ ላይሽ አልፈልግም ብላ ከቤት አባረረቻት። አሴርንም እናንተ ናችሁ አባቴ ሌብነት ያስለመዳችሁት፣ አባቴ እንዲህ አይነት ባህሪ የለውም ነበር ብላ ስትለው በጣም ተናደደና ከቤት ወጣ ማለት ነው። ሀና በስተመጨረሻ አባቷን ካስቀየመችው በኋላ አባቷ ይገኝበታል የሚባልበት ቦታ ፍለጋዋን ቀጠለች። አባቷም ደግሞ ፈጽሞ ልታገኘው አልቻለችም። አቶ ኖላዊ ግን ከዘሪሁን ጋር ሆኖ ስለ ሀና ናፍቆትና ስለ ሀና ታሪክ አሁንም አውርቶ አይጠግብም። አቶ ዘሪሁንም ኖላዊን ለማጽናናት የሚያደርጋቸው ነገሮች እጅግ በጣም ደስ ይላል። አቶ ኖላዊ ዘሪሁንን ከልጄ ቀጥሎ አንተ ባትኖር ኖሮ ምን ሆን ነበረ ብሎ አለው። እንዴ ምን ሆነሃል? ዛሬ ምሳ ስለጋበዝኩህ ነው እንዴ እንደዛ የምትለው ሲለው፣ አይ አይደለም፣ አንተ ማለት እጅግ በጣም አስተዋይና መልካም ሰው ነህ ብሎ አለው። እና መጠጥ ሲጠጣ ለራሱ አቶ ዘሪሁን በጣም ነው የተቆጣው። እኔ ተምቹንና ጆሮን መጠጥ እንዳይጠጡ እታገላለሁ፣ ጭራሽ አንተ ድክመትህን በመጠጥ ትደበቃለህ ብዬ አንድ ቀንም አላስብም ብሎ አለ። ሜላት ባደረገችው ነገር በጣም ተጸጽታለች። ሀና ፈጥሞ ጽፋት እንደሌለባት አቶ ኖላዊ እርግብን እየተከታተሉ የነበረው የልጃቸውን የሆነ ነገር ሊያስመልሱ እንደነበረ ስትረዳ በጣም አዝናለች። እንዲሁም ደግሞ እርግብ ሰላምዬን አንገቷን ሲጥ አድርጋ ስሚ ሰላም፣ እስካሁን ድረስ የታገስኩሽ ነገሮቹ እንዳይበላሹ ብዬ ነበረ። ሀናን ከህይወቴ መንቅሬ ያስወጥቻለሁ። አንቺ ግን ፈጽሞ ምንም ቢሆን ልታቅችኝ አትችይም። አንገትሽን ይዤ ከምበጥስሽ ካሁን በኋላ ከኔ ጋር ክትትልና ከኔ ጋር ጨዋታ ይቅርብሽ ብላ አለቻት።